መልካም የጤና ዘመን ይሁንልሽ ያደርግልን ብለናል። እንግዲህ 2015 2014 በቃ ብሎ
2014 አልፏል።
አልፏል። በዛው በሽታሽም ጥርግርግ ብሎ ገደል ይግባ።
አሜን። አሜን። እናንተም ይህን ሁሉ የለፋችሁ፣ ይህን ሁሉ ሀሳብ ያመነጫችሁ እድሜና ጤና ይስጥልኝ ወንድሞቼ እህቶቼ።
አሜን አሜን።
እውነት ይሄ ያልታሰበ ነገር ነው እንደዚህ።
Surprise ያደረገሽ አይደል?
ይህ በጣም እንጂ እኔ እንደውም እኮ በቀደም እንደ ቀልድ እንዴ እናንተ አታከብሩልኝም እንዴ እያልኩ ነበር።
አላሰብሽውም? እኔ እንደውም እንትን ነበር ያሰብኩት፣ እንጦጦ ሂጄ ያ የምትወጂውን ጠላ እሱ ነበር የሚያሰብሽ። ያ በብርጭቆ እሱ ነው የቀረብሽ። ገብቶሻል? ብርጭቆ ላይ ነሽ እያየ ያ እንትን ዘመን መለወጫ እሱ ነበረው። እኔ አስቤ ነበረው እሱ ነበረ። ነገራችን ላይ ግን ይሄን ሁሉ ግን ወጥታ ወርዳ ብዙ ነገር የለፋች ደግሞ የባህል ልጅሽ ነች። ባለቤትሽም አለበት፣ አለበት፣ እንደገና ደግሞ የሶስዬ ደግሞ ዳቦውን የደፋችውና እንትን ያደረገችው ሶስዬ ናት።
የባለቤትሽ አስተዋጽኦ የልጆችሽ፣ የወንድምሽ።
ሰብለየም ሁሉም ከዚህ አስተዋጽኦ አድርጓል ለአንቺ ጤንነት ሲባል ማለት ነው። አሰፋም እንደውም ከምን ደረሰ እያለ ያ ነገር ከምን ደረሰ፣ ምን አደረጋችሁት፣ በእኔ በኩል አለው ችግር የለም እየተባለ እያለ
እኔ እኮ እንደዚህ የምትሸኳሸኩት ምንድን ነው መስማት አለብኝ።
አዎ ይሄን ለማለት ነው። ስለዚህ በቤቲ ተዋናይነት እንግዲህ ሌላውን ደግሞ በተሳትፎ ያለው ነገር ዋናው እሷ ናት። ልጅሽም ዞሮ ዞሮ ያለውን ነገር እንግዲህ
ጤና ይስጥልኝ፣ ብድር መላሽ አድርገኝ። አንቺ ደግሞ እንደዚህ ወልደሽ
አሁን ደስ አለሽ አይደል? አሁን መታመም የሚባል ነገር የለም።
ውድ ልጄ ደግሞ ከቁም ነገር ድረሽልኝ ሰብልዬ፣ አንቺም ያንቺን
አሁን መታመም የሚባል ነገር የለም።
የእናንተን ደግሞ ለመልፋትና ከብዙ ቁም ነገር እንትን ለማለት ያብቃኝ፣ እናንተን ፍሬ ለማየት። ወንድሜ ደግሞ ያሰብከውን ሁሉ ይሳካልን።
አሜን አሜን አሜን። አይ አሁን ግን መታመም የለም። ከአሁን በኋላ እንግዲህ አሳልፈናል። መድኃኒት የለም፣ ምን የሚባል ነገር የለም። ጨርሰናል፣ በቃ ጨርሰናል።
መድኃኒት የለም ብላችሁ ደግሞ እናንተ ደግሞ ተንከባከቧት።
በቃ በቃ እሱማ ግድ ነው ያለውን ነገር አዎ።
አዎ እውነቴን ነው ብላችሁ ተንከባከቧት። አልቋል ብላችሁ ችላ አትበሏት። ትሪት አድርጓት።